ኦቲዝም ዘላቂ የአእምሮ እክል ሲሆን ኦቲስቲክ የሆኑ ሰዎች መግባባት አለመቻል፣ ማህበራዊ ግንኙነት መፍጠር አለመቻልና መገመትና ማገናዘብ አለመቻል የሚጋሯቸው መሰረታዊ እክሎች ናቸው። ኒያ ፋውንዴሽን ጆይ ኦቲዝም ማዕከል በኢትዮጵያ ለ19ኛ ጊዜ፣ በዓለም ለ13ኛ ጊዜ የሚከበረውን የዓለም የኦቲዝም የግንዛቤ ማስጨበጫ ቀን በተለያየ መርሃ ግብር አክብሯል። በመርሃ ግብሩ ያገኘናቸው እኚህ ሴት ወይዘሮ አበሩ ዳመሳ ይባላሉ። ያለፉትን 23 ዓመታት የኦቲዝም ችግር ያለባት ልጃቸውን ይዘው እሷን በመጠበቅና በመንከባከብ አሳልፈውታል። ከማህበራዊና ኢኮኖሚያዊ ተጽዕኖ ጋር ተዳምሮ የእሳቸው ጉልበት መድከም፣ የእሷ ጉልበት መበርታትና የነገ ዕጣ ፈንታዋን ማሰብ የየዕለት ፈተናቸው እንደሆነ ይናገራሉ።
የሚሰራ ነገር እነሱን ይዞ የሚሰራ ነገር ጭራሽ አይኖርም። እንኳን ለስራ ለልመና ያስቸግራሉ autistic ልጆች። እኔ የሚያሳስበኝ እኔ ልክ እንደ አባቷ ወይ ከሞትኩ ድካም መጥቷል፣ የፈለጋትን እስክታረግና ዝም እስክትል ድረስ ዝም ብዬ ነው ማያት። ምክንያቱም እችን ልጅ ማስቀመጥ አልቻልኩም። አሁንም ያለው እንዳይመስል የለውም። እኔ አሁን 23 አመቷ ነው። 23 አመት ተሸክሚያት ነው ያለሁት ማለት እችላለሁ።
ሌላኛዋ እናት ወይዘሮ መላክነሽ ፈረደኝ ልጃቸው መሰል ችግር እንዳለበት ገልጸው እሱን መጠበቅ ፈተና ነው አሉን። ለቃለ መጠይቅ የተቀመጥንባቸውን ጥቂት ደቂቃዎች ሳንጨርስ እንኳን የሰቀቀን ኑሯቸውን እያየን።
እዚህ አይነት ልጅ ያው ሲኖረን ማህበራዊ ጉዳይ ከሰዎች ጋር እንደፈለግከው አትሳተፍም። የፈለግከው ቦታ እንደፈለግክ መንቀሳቀስ ወይም የፈለግከው ቦታ በፈለግከው ሰዓት መሄድ መድረስ የማይታሰብ ነው። ወጥቼ ጥሩ እንትን ኖሮኝ አልመለስም። የሄድኩበትንም ጉዳይ እጅግ በጣም መኪና ውስጥ እንዳይገባ፣ መኪና ውስጥ እንዳይገባ፣ መኪና ውስጥ፣ ወይኔ ጉዳይ ፈራ። ለምንድን ነው የሄድከው እዛ? ለምንድን ነው የሄድከው? ይኬዳል፣ እዛ ይኬዳል።
የእነዚህን መሰል ልጆችና እናቶች ችግር ለማቃለል እየሰራ ያለው የኒያ ፋውንዴሽን ጆይ ኦቲዝም ማዕከል መስራችና ዳይሬክተር ወይዘሮ ዘሚየኑስ ግንባታው የተጀመረውን የኦቲዝም የልህቀት ማዕከል ለመገንባት ሁሉም ርብርብ እንዲያደርግ ጥሪ አቅርበዋል።
ትልቁ ነገራችን ከመንግስት መሬት ተረክበን ግንባታ ጀምረናል። ይሄ ግንባታ ወደ 250 ሚሊዮን ብር ይገመታል። ትልቅ center ነው፣ ትልቅ ማዕከል ነው። የልህቀት ማዕከል፣ ጆይ የልህቀት ማዕከል ነው የምንለው። የተሟላ የ therapy ማዕከላት ይኖሩታል። የተማሪዎች መማሪያ ክፍሎች በደንብ ይኖረዋል። ማደሪያ ክፍል ይኖረዋል። የጥናትና ምርምር አካል ይኖረዋል። ለእናቶች ማረፊያ እንዲሆን ልጆቻቸውን ትተው የሚሄዱበት ለሳምንት ለሁለት ሳምንት በጣም በጣም ስለሚደክሙ ወላጆች እረፍት ስለሚያጡ እነሱ እረፍት ሲወስዱ ልጆቻቸው እኛ ጋር የምናሳርፍበት ቦታ ይኖረዋል።
በስድስተኛው ሀገራዊ ምርጫ የሚሳተፉ ተወዳዳሪ ፓርቲዎች አካታች ሀሳብ አላቸው ወይ ሲሉም ወይዘሮ ዘሚየኑስ ጠይቀዋል።
የሚመረጡት መሪዎች እንሆናለን፣ ሀገር እንመራለን የሚሉት በሙሉ አሁንም በመምራት ያለው አካል ምን ያህል ነው ለነዚህ ሰዎች ትኩረት የሚሰጠው? ያገባቸዋል ወይ? ስለነኚህ ሰዎች፣ ስለነኚህ ልጆች ትምህርት ለሁሉም ሲባል ለሁሉም ይደርሳል ወይ? ስለ ወጣት ሲያወሩ ስለነዚህም ነው ወይ? ስለ ሴት ሲያወሩ ስለ እኛ እናቶች ስለ እኔም ነው ወይ የሚያወሩት? ምክንያቱም እናቶች፣ ሴቶች በጣም የተቸገሩበት ሁኔታ ነው። ስለዚህ እኛ ጥሪ እናደርጋለን። አጀንዳችሁ ምንድን ነው ብለን ማዳመጥ እንፈልጋለን።
የአዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ ምክትል ኃላፊ ወይዘሮ ሜሮን አራጋው ከቀጣዩ ዓመት ጀምሮ በትምህርት ቤቶች የልዩ ፍላጎት የሚያሻቸው ልጆችን ጉዳይ እንዲካተቱ እንደሚያደርግ አስታውቀዋል።
የምናደርገው ምንድን ነው? 11ዱም ክፍለ ከተማ ላይ ስለሆነ ይሄ የቅድመ ቀዳማዊ ልጅነት እድሜ እንክብካቤ ፕሮጀክታችን የሚሰራው ከእርግዝና እስከ 6 ዓመት ባሉ ህጻናት ላይ ነው። የምንገነባቸው ECD ማዕከላት፣ daycare ኦች እንዲሁም ደግሞ ትምህርት ቤቶች ላይ የ special need ያላቸው ልጆችን ጉዳይ መካተታቸውን እናረጋግጣለን። የሚገባቸውን service በ11ዱ ክፍለ ከተማ እንዲያገኙ ከዚህ ፕሮጀክት ጋር እናቀናጃለን ማለት ነው።
መንግስት ልዩ ፍላጎት ለሚያሻቸው ማዕከል እንደሚያቋቁም ቢሮው ግፊት እንደሚያደርግና የልዩ ፍላጎት መምህራን ማሰልጠኛ ማዕከል እንደሚቋቋም ምክትል ቢሮ ኃላፊዋ ገልጸዋል።
የሰማይ መሬት።